ብዙ ቦታ ህንፃ ገንብቷል። ይሄ ሰውዬ 10 ፎቅ 30 ፎቅ አላቸው፣ በጣም ብዙ ሆቴል አላቸው ይባልና በተግባር ሰውየውን ስትመዝኗቸው ግን የሆነ የደሳሳ ጎጆ ህሊና ነው የያዙ። ስለዚህ እኔ ብዙ እንደ ውድ መኪና የያዛችሁ ሰዎች ለዛ መኪና የሚመጥን ህሊና እስከምታገኙ ድረስ መኪናውን ብታስቀምጡ እውነቴን ነው የምላቸው። እና ቅድም ዶክተር እንዳሉት ይሄ ህሊና እያዳመጠ ነው ወይ? እየሰማ ነው ወይ? እያመዛዘነ ነው ወይ? አሁን ብዙ ጊዜ ፖሊስ ሌባ ይይዛሉ አለ ፖሊሶች። ይሄ ሌባ ፖሊስ ከመያዙ በፊት መጀመሪያ ማን የያዘው ይባላል? ህሊና ነው የያዘው። ወደ መጽሐፍ ቅዱስ ስንመጣ ደግሞ ቃየል አቤልን ሲገል ማንም ተጨማሪ ታዛቢ አልነበር። ፖሊስ አላየው፣ ሌላ ሰው አላየው። ቃየል አቤልን የገደለው የአቤልንም የእሱንም ሁለት ሚስት ለማድረግ ነበር። ቃየልን ከገደለ በኋላ ግን እንኳን ከሰው ሚስት ጋር ሊተኛ ከራሱ ሚስት ጋር መተኛ ህሊና አላገኘም። ምክንያት ሰውን መግደል ቀላል ነገር አለ እና እኚህ ሰውዬ ያ የገደልኩት ነገር እያሰቀ አሁን ይህ ሰውዬ ህሊናቸው መጠየቅ አላቆመም ማለት ነው። ለዚህ ነው አሁን መጀመሪያ ቀን ጫት የቃማችሁ ሰዎች አልደነገጣችሁ? እናንተ ናችሁ መጀመሪያ ቀን ስትቅሙ እኮ ተቀማችኋል። ራሳችሁ ህሊናችሁ ቅሟቸዋል። በቃ እንዴት አረ መጀመሪያ ቀን ዝሙት የፈጸማችሁ ሰዎች መብረቅ ከሰማይ ወርዶ የሚመታችሁ እስኪመስላችሁ ድረስ ሁለተኛ ቀን፣ ሶስተኛ ቀን፣ አራተኛ ቀን ሲደገም ሰውየው በኃጢአቱ ማፈር ያቆምና ኃጢአቱን በጥቅስ ማስደገፍ ይጀምራል። በቃ ሴት የተፈጠረችው እኮ ለመደሰቻ ነው ብሎ ከዚህ ይሄ ሰው ህሊናው ሞቶ የህሊና ሬሳ ተሸክሞ እየዞረ ነው ማለት ነው። በቁሙ ሙቷል ማለት ነው። ስለዚህ ህሊና ይኖር ይኖርና መስማት ያቆማል ማለት ነው። እና እንግዲህ እነዚህ ህሊናን፣ አእምሮን፣ ናላን እነዚህ ነገሮች ማሰብ እንዲችሉ መቆስቆስ አለባቸው፣ መነካካት አለበት። አሁን ትምህርት ያስፈለገው ለዚህ፣ ስነ ልቦናው ሳይኮሎጂው ያስፈለገው ለዚህ፣ ከሳይኮሎጂ ከስነ ልቦና ሰፋ አድርገን ስናየው ደግሞ እምነት ያስፈልገውም ለዚህ ነው። እውነቱን ለመናገር አሁን ትልቁ አደጋ የሆነው ግን እምነቱ ህሊናውን ከመለወጥ ህሊናው እምነቱን እየቀየረው አስቸገረ። ሰዎች በእምነታቸው መመራት እምነታቸው መምራት ጀመሩ። እኔ ሁልጊዜ እላለሁ ሰዎች ኑሯቸው ነው ሊመሩ የሚገባው፣ ኑሯቸው ሰዎቹን ሊመራቸው ነው የሚገባው። እስኪ እናንተ ጥያቄ ገብቷችኋል? ሰው ኑሮውን ሊመራ ነው የሚገባው፣ ኑሮ ሰውየውን ሊመራው ነው የሚገባው? አቤት እጅ አውጡ እንዳለ ያው ቅድም እንዳልኳቸው ችግር አለ። እስኪ ወንዶቹ ንገሩኝ እስኪ በኑሮ እንመራ፣ ኑሮ በሰው ይመራ፣ ሰው በኑሮ ይመራ? ማን ነው መምራት ያለበት? ሰው ኑሮውን መምራት የትክክለኛ ነው። በአንጻሩ ደግሞ ሰው በእግዚአብሔር መመራት አለበት። ዙሮ ዙሮ ምን ያስፈልጋል? እምነት ያስፈልጋል። ሰው ያለ እምነት መኖር አይችልም። አሁን አንዳንድ ጊዜ እንደተባለው ድሮ እንጨትም ፀሐይም ተራራም ነፋስም ያመልክ ነበር። የነፍስ ረሃብ ፈጣሪን ማግኘት ነው። የነፍስ ረሃቧ ጥማቷ። ይህ እንግዲህ ለዚህ ነው በየጊዜው እምነት አማኞች ፈላስፎችም እንደው የሰውን ሲሸነቁጡት የኖሩት የሰው ልጅ ያለ እምነት መኖር ስለማይችል ነውና ህሊና እንዲሰራ ምግብ ያስፈልገዋል። ቅድም እንዳልኳቸው ተጠያቂነት እንዲኖረው ለሚያደርገው ነገር ይሄ ልክ ነው፣ ይሄ ልክ አይደለም እንዲል ክፉን ከደግ ለይቶ እንዲያውቅ ነው። እና ሌላው በዚህ ጉዳይ ላይ እኛ ሀገር እየተሰራ ያለው ስራ እውነቱን ለመናገር አጥጋቢ አይደለም። ለምሳሌ ከፖለቲካችን ተመልከቱ እስኪ። አሁን እዚህ ሀገር ያለ ፖለቲካ ከህሊና ጋር የተገናኘ ፖለቲካ እስኪ አምጡልኝ እስኪ። እውነቱን ለመናገር የየትኛውም ፖለቲካ ያየለ የከበደም የላዩም የታች የነጩም የጥቁሩ ፖለቲካ ከህሊና ጋር የተገናኘ አይደለም። እዚህ ሀገር ያለው የፖለቲካ ፓርቲዎች የስሜትና የቋንቋ እንጂ የእውቀትና የህሊና ደጋፊ የላቸው። እንደሚታወቅ ታውቁታላችሁ። ለምንም አላብራራም። ለዚህ ደጋፊዎቻቸውን ህሊናቸውን ለውጠው ሳይሆን ያገኟቸው በጆሮአቸው ኮርኩረው ይሄ እንደዚህ ነው ያ እንደዛ ነው ብለው ኮርኩረው ነው ያገኟቸው እንጂ ህሊናቸውን ለውጠው። የእምነት ተቋማት ተመልከቱ። እንግዲህ ይሄ ሁሉ አሁን በእኛ ቤተ ክርስቲያን ወደ 600 ሺህ ካህናት አሉ። አብያተ ክርስቲያናት ከ35 ሺህ እስከ 40 ሺህ አብያተ ክርስቲያናት አሉ። አዲስ አበባ ውስጥ በመስጊድ ተጥለቅልቋል። ብዙ በፌስቡክ በቴሌቪዥን ያጥለቀለቁን የፓስተር ማት ጉድ ነው። በዛው ልክ የሌባው ማት ነው። እምነቱ ሰዎችን መቀየር አልቻለም ማለት ነው። ህሊናን መቆጣጠር አልቻለም ማለት ነው። በጣም ከሚገርሙ ምክሮቹ መካከል ልጄ ሆይ ሰው ሁን። ይሄ ማለት አሁን እንደ አብስለህ ቀቅለህ ጠብሰህ ብላ ማለት አይደለም። ወይም ደግሞ አደራህን ተኝተህ ተነሳ። ይሄ ለመነሳት ለመብላት እውነቱን ለመናገር ከብዙ አፍሪካውያን የተሻለ ምግብ የካናዳና የአሜሪካ ውሾች ያገኛሉ። ግን ዛሬም ውሻ ናቸው፣ ለውጥ አላመጡም። ምግብ ለውጥ አምጥቶ አያውቅም። በማንም ሰዎች በአመጋገብ ለውጥ አምጥቶ አያውቅም። እንዲያውም ከሀብታም ልጆች ብዙ ጊዜ ለትምህርት ቅርቦቹ እና ድሆች ናቸው ነው የሚባለው አይደል? ድሆችን ለማጽናናት ካልሆነ በስተቀር። እና ሁልጊዜ ቅድም እንዳልኩት ሕሊና ላይ መሰራት አለበት። በተለይ ምክንያታዊ የሆነ ትውልድ መፍጠር፣ ይሄንን ባደርግ ጥሩ አድርጊያለሁ፣ ይሄንን ባላደርግ መጥፎ አድርጊያለሁ የሚል። ቅድም የነገርኳችሁ ሊቅ ሲናገር ምን ይላል? ሕሊና መገለጫዎቹ፣ ሕሊና ጥሩ ነገር እንዳመነጭ፣ መቼም አንድ ከመጥፎ ጉድጓድ የመነጨ ውሃ በጥሩ ቧንቧ፣ በወርቅ ቧንቧ ቢተላለፍ ለውጥ የለም። መቆጣጠር ያለብን ምኑን ነው? ጉድጓዱን ነው። ጉድጓዱ ላይ መርዝ ቢደረግበት ቧንቧው የወርቅ ይሁን የመዳብ፣ የነሐስ ይሁን የአልማዝ ዋጋ የለው፣ ከጉድጓዱ ነው። አሁን አንዳንድ ጊዜ እገሌ ሰው በቦክስ የሰው ጥርስ አራገፈ ሲባል እጅ ላይ አይደለም ጉዳዩ ያለው፣ ሕሊናውን ነው መቆጣጠር ያለብን። ፖሊሶች አሁን የህገ ወጥ መሳሪያ እየተቆጣጠሩ ነው አይደለም? እኛ ህገ ወጥ ህሊናን ብንቆጣጠር ጠመንጃው ባዶውን ይቀር ነበር። የእምነት ተቋማት ዓላማ ሰውየው ተኩሶ እንዳይገል አይደለም። መጀመሪያ ግደል የሚለው ከህሊናው ተሟጦ እንዲጠፋ ነው ሃይማኖት የሚያዘው። ለዚህ ነው አሁን ለውጥ ልናመጣም ልንቀየርም ልንለወጥም የምንችለው ማለት ነው። እና ለምንሰማው ነገር፣ ለምናየው ነገር ምን እንደምትሰሙ ተጠንቀቁ፣ መርጣችሁ ስሙ ማለት ነው። ወይም ደግሞ የሰማችሁትን ሁሉ የህሊና ምግብ አታድርጉት ማለት ነው። አሁን አንዳንድ ጊዜ ምግብ ታውቃላችሁ አይደል? ጥሩ ምግብ በልተንም እንውላለን። እንደገና ደግሞ ቆሎ በልተንም ሁለቱንም በላ ብለን እንውላለን። አሁን ተመጣጣኝ ምግብ የበላውም ምሳዬን በላሁ ነው የሚለው፣ ቆሎም የበላው ምሳዬን በላሁ ነው የሚለው። ግን አልበሉም ነው። የበላው በልቷል፣ ያልበላ አልበላም። እና አሁን ህሊናም ቢሆን ምንድን ነው ያቀረብነው ለህሊናችን? ምንድን ነው የተነገረው ለህሊናችን? በእውነቱ ቂም፣ ጥላቻ፣ በቀል የሚያመነጭ ህሊና ያልታጠበ፣ ቅድም ዶክተር ጥሩ ሀሳብ እኮ አምጥተዋል። አሁን ልብሳችን በውሃ ታጠበ፣ ፊታችን፣ ብዙ እህቶቻችን ጧት ጧት መስታወት ፊት ተሰቃይታችሁ ነው የምትወጡት አይደል? በእውነቱ አዲስ አፍንጫና ጥርስ ተፈጥሮ የሚያድር ይመስል ብዙ ሰው እኔ መስታወት ፊት ሲያፈጥ ማታ ይዞት የተኛው አፍንጫ የሚቀጥል አይመስለው፣ የተለየ ፀጉር ተፈጥሮ የሚያድር ይመስለዋል። እና መስታወት ደግሞ ያለውን ነው የሚያጋልጠው። ከርዳዳ ፀጉርም ከሆነ ያን የትናንትናውን ፀጉር ነው እዚህ ጋር የሚያሳየው። ብዙ ሰው ግን አተኩሮ ባየ ቁጥር የተሻለ ፀጉር ተፈጥሮ የሚያድር ሊመስለው ይችላል። ግን አሁን በዓል ሲመጣ ታውቃላችሁ፣ እዚህ ሀገር በዓል ሲመጣ ቤቱ ይጠረጋል፣ መጋረጃው ምኑ ምኑ ይቀየራል። እኔ ግን ህሊና መቼ ነው የሚታጠበው? ነፍስ መቼ ነው የምትታጠበው? አይምሮ መቼ ነው የሚታጠበው? ወይም ደግሞ ለአይምሮ በግ የሚታረድለት መቼ ነው? ዶሮ የሚታረድለት መቼ ነው? ጽዳት የሚደረግለት መቼ ነው? እውነትስ አስበንለት እናውቃለን ወይ? አሁን እዚህ ውስጥ ያለን እውነት እንዲያው ሌላውን ተውት ግደል፣ ሌላውን ብዙ የኢትዮጵያ ሕዝብ እንደምታውቁት ለፍቶ አዳሪ ነው። የሚያስብበትም ጊዜ የለውም እውነቱን ለመናገር። አሁን የኛ ሕዝብ እውነቱን ለመናገር ለአንደኛው መቶ ክፍለ ዘመን የሚመጥን አኗኗር አይደለም የሚመጥን አሟሟት እንኳን እያገኛል እውነቱን ለመናገር። ምክንያቱም በዚህ ዘመን አሁን በካንሰር ሞተ፣ በጉበት ሞተ፣ በኤችአይቪ ሞተ የዘመኑ አሟሟት ነው። በረሃብ ሞተ የዚህ ዘመን ቋንቋ አይደለም። እውነቱን ለመናገር ውርደት ነው። እንኳን ለዚህ ዘመን አኗኗር ለዚህ ዘመን አሟሟት እንኳን የሚመጥን ህዝብ የለም። ማሰቢያ ጊዜም የለውም። አንደኛ። ሁለተኛ ፊት ለፊት የመቆም እድል እየሰማችሁ ነው። ፊት ለፊት የመቆም እድል የገጠመን ሰዎች በፖለቲካ ብትሉት፣ በስነ ጥበብ ብትሉት፣ በኪነ ጥበብ ብትሉት፣ በሃይማኖት ፊት ለፊት የቆምነው ሰዎችና ህዝቡ አምኖብን መቀነቱን እየፈታ ቦርሳውን እየከፈተ እየተራበ እየተጠማ የሚያበላን ፊት ለፊት ያለ ነው። በፖለቲካ በሁሉም በኩል ተሰሚነት ያለን ሰዎች ለህሊናው የሚሆን ምግብ አቀብለነው አናውቅም። የቆሸሸ አስተሳሰብ እንደፋበታለን። ያ ምግብ ነው ብሎ ይበላል። በኋላ ድንጋይ ሲወረውር ቤት ሲያቃጥለው ነው። የዘራነውን ነው የምናጭደው ብዬ አስባለሁ። ስነ ልቦና እዚህ ላይ መስራት ቀላል ነገር አይደለም። ይሄ ከተሰራ ሁሉም ይሰራል ብዬ አምናለሁ። ሰው ከተሰራ ሁሉ ነገር ይሰራል። ምክንያቱም ቅድም እንዳልነው ትልልቆቹ ዛሬ የዓለምን ፖለቲካ የዓለምን ኢኮኖሚ የሚወስኑ፣ አሁን አሁን አኗኗራችን ሁሉ የሚወስኑት የዓለም ሀገሮች መጀመሪያ ሰው ሰርተው ከዛ የተሰራው ሰው የሰራቸው ሀገሮች ናቸው ብዬ አምናለሁ። እኛም እኔ በሁሉም ቦታ እንደምንሰማው እንደሚነገረው ከጥላቻው የህሊናችን አጽድተን አይምሯችን አጽድተን በትክክል እንዳይደንዝ ህሊናችን ቅድም እንዳሉት ነው። አሁን ሰው አሁን በመጀመሪያ ቀን ሩጫ ስትሮጡ ስትራፖ ይዛችኋል አይደለም? ሁለተኛ ሶስተኛ ቀን ሲደገም ደግሞ እንደተባለው እየጠነከረ እንደሚመጣው ክፋትም እየተለማመድ ነው ስንመጣ እንደዚሁ ነው። አሁን ባለፈው 10 ሰው 20 ሰው ተፈናቀለኝ ሀገር ስቅጥጥ የሚል ነበር። ዛሬ 1 ሚሊዮን ሰው ተፈናቀለ ማለት የ7 ሰዓት ዜና ነው። በቃ ምንም ተአምር፣ ማታ ሌላ ዜና እንጠብቃለን። ዛሬ ማንም ብድግ ብሎ ስለ ራሱ ብሔር የፈለገውን ሲናገር ህሊናውን መረን ለቆ ፍሬን በጥሶ፣ በነገራችን ላይ መኪና ብቻ ሳይሆን ሰው ፍሬን ይበጥሳል። ተገጭታችሁ አታውቁም እናንተ?
በእውነቱ የመኪና ውስጥ ቀላል ነው፣ እንደው እነ ሳጅን ያቆሙታል። ፍሬን የበጠሰ ሰው በምን በየቤቱ በእውነቱ ብዙ ሚስቶች ፍሬን የበጠሱ ባሎች የሏችሁ? ፍሬን የበጠሱ ሚስቶች የሏችሁ? ህሊናቸው መቆጣጠር የተሳናቸው። እንዲያው በመጽሐፍ ቅዱስ የመንፈስ ፍሬዎች ከተባሉ ዘጠኙ አንዱ ራስን መግዛት ነው የሚባለው። እነ ሰሎሞንም ሲናገር ጠቢቡ ሰሎሞን ሀገርን ከመግዛት ራስን መግዛት ይበልጣል ነው። እኔ ከዚህ በፊት ተናግሬዋለሁ። በከተማ ያለው የመኪና አደጋ የበዛው ራሳቸውን ሳይገዙ መኪና የገዙ ሰዎች ናቸው ብዬ አስባለሁ። ስለዚህ እኔ መኪና ከመግዛታችሁ በፊት ራሳችሁን ግዙ። መኪና ከመንዳታችሁ በፊት ራሳችሁ መንጃ ፈቃድ፣ የራሳችሁ የህሊና መንጃ ፈቃድ አላችሁ። ፖሊስ ያን ሊቆጣጠረው አይችልም። እግዚአብሔር ነው የሚቆጣጠረው፣ አምላክ ነው የሚቆጣጠረውና እኔ ይህን ህሊና በኋላም ሁለት ሶስት ጥያቄዎች ብታነሱ ደስ ይለናል። አስተሳሰቡ የማይገዛው፣ ህሊናው ከህሊና ቁጥጥር ወደ ብሔር፣ ወደ ቋንቋ፣ ወደ ጠባብነት ወርደን ምን አደጋ እንደመጣ ዛሬ በእውነቱ ቴሌቪዥን፣ ፌስቡክ ማየት አያስፈልግም። ጎረቤት ማየት በቂ ነው። አካባቢያችን ያሉ ሰዎች በቂዎች ነው። ሰላም ሲሉ የነበሩ ሰዎች ድንገት ምን እንደተፈጠረ ሳይታወቅ አኩርፈውን ጠዋት ስንገናኝ አኩርፈዋል። እንግዲህ ምን እንደሆኑ አይታወቅም። ማታ እንግዲህ ፌስቡክ ላይ የተነገራቸው ነገር አለ ማለት ነው። ከህሊናቸው ላይ ፌስቡኩን አምነውታል ማለት ነው። አጠገባቸው ካለሁት እኔ ይልቅ አየር ላይ ያለ ማይክል ዙከርበርግ የሚባለው ሰውዬ እኔ ከዚህ በፊት እያልኩ ነበር፣ እንደው አማርኛ ቢሰማ ንስሐ ይገባ ነበር። በፌስቡክ ስንት ወንጀል እየተሰራ መሆኑን እንኳን አማርኛ ያልሰማ ምነው ባልፈጠርኩት ይል ነበር። እና በእውነት ህሊናውን የተቆጣጠረ ትውልድ፣ የሀሳብ መስጫ ያልሆነ ትውልድ መፍጠር መቻል አለ። አሁን ያለው የኢትዮጵያ ሕዝብ ጥቂት ፖለቲከኞች ሀሳብ የሚሰጡበት ሳጥን ነው የሚመስለው። ህሊናውን መቆጣጠር አልቻለም እና ይህን ህሊና የበለጠ ልናዳብረው ይገባል፣ ልንንከባከበው ይገባል። አንድ ፈላስፋ በዚህ ለእመ ሰማዕከ ቃለ እኩየ ኅድጎ ይሙት በውሳጤከ ይላል። ክፉ ቃል ስትሰማ በውስጥህ ሰምተህ እዛው ተው፣ ፈርሶ በስብሶ እንደ ሽንት ፈሳሽ ነው ይወጣል፣ ለሰው አትናገረው ይላል። አሁን የሰማችሁት ሁሉ አታውሩ። እንግዲህ በእብድና በጤነኛ ያለው ልዩነትም ይሄ ነው። አንዳንድ ሰው እኮ እገሌ አብዷል ማለት እኮ ያሰበው ሁሉ ያወራል ማለት ነው። በውስጣችን ሁላችን እብዶች ነን አይደል? ግን ፍሬን ስላልበጠስን እስካሁን ሐኪም ቤት የወሰደን የለም። እና ብዙ ሰው ሊያብድ ወይ አብዷል ወይ ሊያብድ ኮቱን እየቀየረ ነው። ምክንያቱም ኑሮውና አስተሳሰቡ አልተመጣጠንም። እኔ ደግሞ ከዚህ በፊት እንዳልኩት እብደት ማለት በአቅርቦትና በፍላጎት መካከል ያለ ክፍት ቦታ ነው ብዬ አስባለሁ። ምን ማለት ነው ይሄ? በምሳሌ ሳስረዳ የ1 ሚሊዮን ብር መኪና መግዛት እየፈለገ እጁ ላይ ያለው 50 ሺህ ብር ከሆነ 950 ሺህ ብር ክፍት ቦታ ነው። ስለዚህ ክፍት ቦታ በጣም በቀላል ቋንቋ ምን ይባላል? እብደት ይባላል። ስለዚህ አቅርቦትና ፍላጎት ይመጣጠን ነው። የ1 ሚሊዮን ብር 50 ሺህ ብር ይዛችሁ የ1 ሚሊዮን ብር መኪና መግዛት ካሰባችሁ መኪና መግዛት ከባድ ነው። መኪና ሊገጫችሁ ይችላል። እኔ በበኩሌ ጨርሻለሁ። ይህን ያህል እናገራለሁ ብዬም አላሰብኩም። የሰማነውን በህሊናችን ጥሩ ጥሩን ነው፣ መጥፎን ያው ያስወግደው፣ ሙሉን ያሳድረው አይባልም። አሁን እዚህ የማያስፈልጉ የተነገሩ ንግግሮችም ስላሉ እነዛ በቃ ሰምተዋችሁ ይቅሩ።